እሬቻ የሰው ልጅ ለፈጣሪው ምስጋና የሚያቀርብበት በዓል ነው። እሬቻ የምስጋና ብቻ ሳይሆን የአንድነት፣ የወንድማማችነት፣ የእርቅና የሰላም በዓል ተደርጎ ይወሰዳል። የኦሮሞ የገዳ ስርዓት አካል የሆነው የሆራ ፊንፊኔ ኢሬቻ በዓል ዘንድሮ በአዲስ አበባ ከተማ በተለያዩ ዝግጅቶች ተከብሯል። በርካቶች በዓሉን ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በመምጣት በተለያዩ የባህል አልባሳት ደምቀው በዓሉን በአንድነት አክብረዋል። የበዓሉ ተሳታፊ አባገዳዎችና ሀደ ሲንቄዎች በዓሉን በአማረና በደመቀ ሁኔታ ማክበራቸውን ለአዲስ ሚዲያ ኔትወርክ ተናግረዋል።
ሁሌ እመጣለሁ። የዘንድሮ በጣም ቆንጆ ነው። ብዙ እኛም ዝግጅት አድርገናል። እግዚአብሔርም ለምነናል። በሰላም ያው እሬቻ ሄደን አሁን ወደ ቤታችን እየተመለስን ነው።
የ2017 ደግሞ የተለየ ነው። ብሔር ብሔረሰቡ ሁሉ ደስ የሚል፣ በጣም ውስጤ በዚህ እድሜ እስከምደርስ በጣም ነው የተደሰትኩት። እኔ እግዚአብሔር የተመሰገነ ይሁን።
ኦሮሞ ሕዝብ ሌሎችንም አሳትፎ የሰላም፣ የብልጽግና፣ የውበት ለዓለም እስኪሰማ ድረስ ዛሬ በትልቅ ሁኔታ በሰላም እየተጠናቀቀ ያለበት ሁኔታዎች አሉ።
በጣም ከሚገባ በላይ ነው የተደሰትነው። ለምን ቢባል የተረጋጋ የኢሬቻ በዓል ህዝባችን እየተከተለ በመሆኑ ወጣቱ በጣም ጥሩ አካሄድ ነው ዘንድሮ ያየነው ማለት ነው።
የአዲስ አበባ ከተማ ነዋሪዎች በዓሉ እሴቱን በጠበቀ መልኩ ውብና ደማቅ ሆኖ እንዲከበር ላደረጉት አስተዋጽኦ እንዲሁም ላሳዩት የላቀ እንግዳ አቀባበል አባገዳዎችና ሀደ ሲንቄዎች ምስጋና አቅርበዋል።
በጣም ደስ የሚሉ፣ እሬቻ ስንል እጃችንን ይዘው እለፉ በማለት፣ ውሃ ጠማችሁ ወይ፣ ሁሉን ነገር በማስተናገድ በአክብሮት ልጆቻችን የዘንድሮ ለየት የሚያደርገው አንተን ክብር ሰጥተው አሳልፈው በጣም ደስ የሚል የአዲስ አበባ ሕዝብ በጣም በጣም እግዚአብሔር ያክብረው ነው የምለው።
የአዲስ አበባ ሰው እንግዳ ይቀበላሉ። እኛም ወደዚህ ስንመጣ ከየትም ቦታ ወደዚህ ሲመጣ ሰው ምግብ ይበላል፣ ለልብስ ይገዛል። ለነሱም የሚጠቅም ነገር አለው። እንግዳ መቀበላቸው በጣም ውሃም ሲሆን እንጀራም ሲሆን እንደው ብር እንኳን ብናጣው የራሳቸውን አውጥተው ቡና አፍልተው ውሃ ሰጥተውን በጣም ስለሚንከባከቡን በጣም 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 በልዩ እንትን ነው ምስጋናቸው እንወስዳ እናደርሳለን።
አዲስ አበባ ብሔር ብሔረሰብ ሳይለይ ሳይነጣጠል ሌት ተቀን ሌት ተቀን በጥበቃ እነሱን ተቀብሎ እስከዚህ ድረስ በየበሩ በየበሩ ጠብቆ በውሃ፣ ዳቦ፣ ሁሉንም ስንቅያ አዘጋጅቶ አቀባበል ሌቱን ወራት ቆሞ አዲስ አበባ ሕዝብ እንደዚህ መስተንግዶ በማድረጉ ትልቅ ትልቅ ምስጋና ይገባቸዋል።
እንግዳ ተቀባይ አድርገን ነው ዛሬ ቆሎው፣ ዳቦው፣ ምኑም ይኸው ድንኳን ተጥሎ ሁሉም ሳይቃመስ ያለፈ ሰው የለም። የተቻለውን አክል ሁሉም የአዲስ አበባ ሕዝብ እኔ እንጃ ተሳትፎነቱ ከምንም በላይ ነው። የሁሉም ብሔር ብሔረሰብ ነው ደግሞ ሁሉም ዳቦ ሁሉንም አምጥቶ ሰጥቶናል። አቃምሱልን አደራችሁን እየተባለ እየሰጡን ነው።
እሬቻ የሰላም፣ የፍቅርና የወንድማማችነት በዓል ነው ያሉት አባገዳዎችና ሀደ ሲንቄዎች በሀገሪቱ ሰላም እንዲወርድ የሚጠበቅባቸውን እንደሚወጡም ተናግረዋል።
ከብሔር ብሔረሰብ ጋር አንድ ሆኖ ሁሉን ነገር በመምከር፣ በምክር፣ እኛ ሀደ ሲንቄዎች በምክር ልጆቻችንን በመምከር፣ የጎረቤት ልጅ የራስ ነው፣ የኢትዮጵያ ልጅ የራስ ነው። ልጆቻችንን በምክር።
እሬቻ ማለት ሰላም ነው። እሬቻ ማለት ፍቅር ነው። እሬቻ ማለት የመቻቻል ነው። ይሄ እሴቱ ለወደፊት እንዲቀጥልልን በስነ ስርዓቱ እንዲቀጥልልን ነው የምንፈልገው። ንትርክ የትም አደርሰንም እላለሁ እኔ። ንትርክ ለአገር ይጎዳል። ንትርክ ህዝብን ይጎዳል። ንትርክ ድህነትን ያመጣል።
ከወጣቱ የሚጠበቅ ለሀገሩ ዘብ መቆም ነው። ጥላቻን ወደ ጎን ትቶ ፍቅርን ማስፋፋት ነው። በብሔር ሳይነጣጠል አንድ ሆኖ እንዲቀጥል ማድረግ ነው። አባገዳ ምን ይሰራል? የስራውን ተግባር የማስታረቅ ስራ መስራት አለበት።
ለሰው ልጅ ሰላም ነው። ሁሉም ሰላም ሲሆን ነው ልማቱም፣ አንድ ተማሪም ተምሮ ቦታ የሚደርስ፣ ኢንጂነሩ ምኑ ምኑም ሀገር ሰላም ሲሆን ነው። እኛ በበኩላችን እግዚአብሔርም እንለምናለን። ልጆቻችንም እንደው ወደዚህ ወደዛ ከሚሉ ኢትዮጵያ አንድ ናት። እኛ ያለነው አገራችን ነው። አገራችን ባትበጠበጥ ሰላም ቢሆን እንመኛለን፣ እግዚአብሔርን እንለምናለን።